ጌታ ኢየሱስ ሲያስተምረን ስንጸልይ bold ሆነን እንድንጸልይም አስተምሮናል። አሁን ለምሳሌ ሉቃስ 11 5 እስከ 8 ላይ ያለው story፣ ያ audacious friend፣ ያ ደፋሩ ወዳጅ፣ እሱ ሄዶ በሌሊት ለምሳሌ ሄዶ ቤትህን ቢያንኳኳ፣ የአንዳችሁን ቤት ቢያንኳኳ እና እንግዳ መጥቶብኛል ተነስተህ ሶስት እንጀራ ስጠኝ ምናምን ቢልህ፣ ተነስተህ ስለ ወዳጅነቱ ባታረገው እንኳ፣ የአማርኛው ስለ ንዝነዛው ይላል። በ English ግን ይሄ ድፍር ብሎ መጥቶ ስለማድረጉ ብለህ ታረግለታለህ ይላል። እና እንደሱ audacious ሆነን boldly እንድንጸልይ በአንድ በኩል ያስተምረናል። በሌላ በኩል ደግሞ አንተም አሁን mention እያደረግከው እንደነበረው ልባችን ለእግዚአብሔር ፈቃድ ለመገዛት በተዘጋጀ መንፈስ መሆን አለበት። ስንጸልይ የምንጸልየው ፈቃድህ ይሁን ማለት መቻል አለብን በህይወታችን። እና እነዚህ በሁለቱ መካከል አንድ ክርስቲያን በጸሎት ህይወቱ ሚዛን እንዴት ነው የሚያስጠብቀው? የእነዚህ ሚዛን እንዴት ነው የሚጠብቀው? እንደ እግዚአብሔር ፈቃድ መጸለይ ማለትስ አንደኛ ዮሐንስ ላይ አሁን እንደተጻፈልን 5:14 ላይ እንደተጻፈልን እንደ እግዚአብሔር ፈቃድ መጸለይ ማለት በራሱ ምን ማለት ነው የሚለው?
ትልቅ ጥያቄ ነው ይሄ። በጸሎት ውስጥ የእግዚአብሔር ሁሉ አዋቂነት፣ የእግዚአብሔር ሁሉን ገዥነት፣ የእግዚአብሔር ሉዓላዊነት እና የኛ ልመናና ጩኸት እንዴት ነው የምናስታርቀው የሚለው ትልቅ concept ነው። መጽሐፍ ቅዱስ የእምነት ጸሎት እንድንጸልይ፣ ተራራውን ተነቅሎ እንዲሄድ እንድንጮህ ነው የሚያስተምረን። ያቺ ድሃ መበለትም ሉቃስ 18 ላይ ያለችው እኮ ጌታችን ያስተማረው persist ነው። እሱ ራሱ persist አድርጎ፣ ይህ ዝም ብሎ በሸክም የሚደረግ ነው እንጂ ጸሎት ዝም ብሎ ነካ ነካ ይሄ እንትን አይደለም። ይሄ አንዳንድ ጊዜ ባደገው ሀገር ስትሄጂ እንደምታደርጊው ይሄ እንደ ማሽን ነካ ሳናስብ ማሽን ነካክተን እቃ እናስወጣለን። ሳንቲም እንከትና ኮካኮላ ነው የምትፈልገው ወይ ስንት ፋንታ ነው? ኮካኮላ እንመርጣለን። ቀዝቃዛን እንትን ነው ምናምን ነው እንደዚህ ነው ስንት ሌትር ሳናስብ key እንነካካና ዱብ ይላል። I don't think እንደዛ ማሰብ የለብንም። እግዚአብሔርን ነካ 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 አድርገን የሚጥል አምላክ ሳይሆን በእውቀት የተሞላ፣ የሚያደርገውን የሚያውቅ sovereign አምላክ ነው። ደግሞ በእውቀት የተሞላው አምላክ የወደደውን ያደርግ እንዳንል ደግሞ no, no, no፣ አንኳኳ። ጸሎት የልዑሉ አምላክ መስሪያ መንገድ ነው። እንደዚህ ብናየው ነው በጣም ጥሩ የሚሆነው። ሁሉን የሚያውቅ አምላክ፣ ሉዓላዊ የሆነው አምላክ የሚያስፈልገንን የሚሰጥበት መንገድ ነው። መስሪያ ordain ያደረገው መንገድ ነው። ለምን ስንል መስጠት ብቻ ሳይሆን ዓላማው እግዚአብሔር እኛን ማግኘት ስለሆነ እኛን ሲያገኝ ይሰጣል። እኛን በማግኘት ህይወት ውስጥ ይሰጣል። እግዚአብሔር እኮ መስጠት ብቻ ቢሆን ስራው፣ ዝም ብሎ ከርቀት ሆኖ ጠብ እያደረገ ትዳር እፈልጋለሁ ጠብ፣ እንትን እፈልጋለሁ ጠብ ቢሆን ስራው that's easy። ምንም በቃ ሳንለምነው በፊት የሚሰጥ አምላክ። ለምንድን ነው ካልን ግን he wants us to come፣ ኑና ውሰዱ ነው። አንኳኩና ይከፈት። ለማግኘት ስንሄድ እሱን እናገኘዋለን። ስጦታ ለመቀበል ስንሄድ እሱን እናገኘዋለን። ሲሰጠን እናመሰግናለን። በጣም እኮ የሚገርምሽ በጣም ብዙ ህይወታችን የተቀረጸው ለመቀበል በምንሄደው ጎዳና ነው። በጣም ብዙ ህይወታችን ተቀርጿል። ስለ ጸሎት እግዚአብሔር የተመሰገነ ይሁን። ጸሎት ባይኖር፣ በርቀት መቀበል ቢኖር የማይቀረጸው ማንነቴ ጸሎት በመኖሩ ብዙ ነገሮችን ሰርቷል እግዚአብሔር። አብሮ አደል የሚሰጠን? ከልጁ ጋር ስንጸልይ ከልጁ ጋር አብሮ፣ ከእርሱ ጋር አብሮ ይሰጠናል። ከእርሱ ጋር አብሮ የሚሰጠን ብዙ ነገር ስላለ ጸሎት የልዑሉ አምላክ መስሪያ መንገድ ነው። ስለዚህ ስንጸልይ የእግዚአብሔር ፈቃድ እንዴት እናውቃለን? በቃሉ የተገለጠ የእግዚአብሔር ፈቃድ አለ። አሁን አንዳንድ ሰዎች አሉ ከእግዚአብሔር ቃል ውጭ በቀጥታ ከእግዚአብሔር ቃል ጋር የሚጋጭ ነገር ይዘው ከእግዚአብሔር ጋር ሲጋጩ የሚኖሩ ሰዎች አሉ። ምንም ቃሉ ነግሮናል፣ እንደዚህ አያረግም ካለ እግዚአብሔር አያረግም። ይሄ ነው ፈቃዱ ከሆነ ይሄ ነው ፈቃዱ ነው። ከፈቃዱ ውጭ የሆኑ ነገሮችን ሲቀበሉ ሰዎች ራሱ ጸልዬ ጌታ ሰጠኝ የሚሉ ሰዎች አሉ። No, it's like ሄደን grab የምናደርጋቸው በጣም ብዙ ነገሮች አሉ፣ የምንጎዳባቸው በጣም ብዙ ነገሮች አሉ። እና በቅዱስ ቃሉ የተገለጠው የእግዚአብሔር ሀሳብ፣ የእግዚአብሔር ፈቃድ ለህይወቴ፣ ለኑሮዬ፣ ለትዳሬ፣ ለአገልግሎቴ የእግዚአብሔር ሀሳብ ምንድን ነው የሚለው እኮ የተገለጠ ሀሳብ ነው ያለው። እኛ ሙሉ የእግዚአብሔርን ሀሳብ ስለማንማር ነው እንጂ የተገለጠ የእግዚአብሔር ሀሳብ አለ። Plus እንግዲህ በመንፈስ መጸለይ የሚል አለ አይደለም መጽሐፍ ቅዱስ የሚያስተምረን? Praying in the Spirit። መንፈስ ቅዱስ አንዱ የተሰጠን is በመንፈስ እንድንጸልይ ነው። መንፈስ ቅዱስ የሚለይ መንፈስ ስለሆነ የጌታን ፈቃድ እንድንለይ ያደርጋል፣ discern ያደርጋል። እንዲሁም እሱ ራሱ እኮ በውስጣችን ይቃትትልናል ይላል። እንዲሁም እኔ አንዳንድ ጊዜ በቃ አንተ በጣም ጸልይልኝ እላለሁ በውስጤ።
እንደዛ ያውቃል መንፈስ ቅዱስ። መንፈስ ቅዱስ በጣም ያውቃል። ያለፈውን ያውቃል፣ ወደፊት የሚሆነውን ያውቃል። ሊሆን ይችል የነበረውን ሁሉ እንኳን ያውቃል እግዚአብሔር። የሆነ ነገር ቢሆን ምን ይሆን ነበር የምንለውን ሁሉ ጠንቅቆ ያውቃል እግዚአብሔር። ስለሚያውቅ ወደ መንፈስ ቅዱስ መምጣት፣ መንፈስ ቅዱስን experience ማድረግ። አንዳንድ ጊዜ ለመጸለይ ጀምረን እግዚአብሔር የሚከለክልን የጸሎት ነገር አለ። አንዳንድ ጊዜ እንትን ለማድረግ ፈልገን I don't think እግዚአብሔር በዚህ መንገድ እንዲሄድ የፈለገ አይመስለኝም ብለን የምንመለሰው አለና attachment with Holy Spirit እና attachment ከእግዚአብሔር ቃል ጋር በጣም ያስፈልጋል። ከመንፈሱና ከቃሉ ጋር በተጣበቅን ቁጥር የእግዚአብሔርን ፈቃድ እናውቃለን። እንደ ፈቃዱ approach ስናደርገው ደግሞ እግዚአብሔር ፈቃዱን ይሰጠናል ማለት ነው። አሁን የእግዚአብሔር ሉዓላዊ ፈቃድና የሰው ልመና የሚገናኝልኝ በዚህ ነው። ፈቃዱን ስትጸልዩ ፈቃዱን ይሰጣችኋል ማለት የፈቀደውን የሚያደርግ አምላክ ነው ማለት ነው። የፈቀደውን የሚያደርግ አምላክ ግን የፈቀደውን የሚሰጠኝ ደግሞ በጸሎት ነው ማለት ነው። ጸሎት እግዚአብሔር የወደደውን የፈቀደውን የሚሰራበት መስሪያ መንገዱ ስለሆነ በሱ sense መጸለይ በጣም ጥሩ ነው ብዬ አስባለሁ። እና እንዴት ነው ሚዛን የምናስጠብቅ? እኛ ስንጸልይ የእግዚአብሔር ፈቃድ በመሰለን ነገር ላይ boldly እንድንጸልይ ነው መጽሐፍ ቅዱስ የሚያስተምር፣ በድፍረት፣ በእምነት። እና እኔ I love the word persistence። የዛች ሴትዮ ደጅ ማንኳኳት፣ ይሄ ፍረድልኝ በጣም በቃ ምንም መጨረሻ ላይ እንደ እግዚአብሔርንም ባልፈራ ሰውንም ባላፍር ብሎ ነው የፈረደልን። እንግዲህ የኢየሱስ ንጽጽር እናንተማ እንዴት መልካሙ አባት የማይጨክነው አባት ካለ። ስለዚህ መጽሐፍ ቅዱስ የሚያስተምረን በጣም እንደ ልጆቻችን እንድንጸና፣ ያለማቋረጥ እንድንጸልይ፣ ቶሎ እንዳንመለስ፣ በእምነት እንድናንኳኳ፣ በር እንድናንኳኳ፣ በጽናት መልስ እስክናገኝ ድረስ እንድንጮህ ያበረታታናል። ግን በምን mentality ነው ካልን የተኛውን አምላክ ለማንቃት፣ ጨክኖ ይዞ አልለቅም ያለውን ለማስለቀቅ በግድ አድርገን ካሰብን ደግሞ ይሄ ሌላ off balance ነው። ሁሉን የሚያውቅ አምላክ አለ። ሁሉን የሚያውቅ አምላክ persist ባረኩ ቁጥር የሚሰጥ አምላክ ስለሆነ በዚህ መንገድ ነው approach የማደርገው በሚል ሚዛን መጠበቅ ያስፈልጋል ብዬ አስባለሁ። Persistence እና sovereignty በቃ በጸሎት ውስጥ አብረው ሊሄዱ የሚችሉ ነገሮች ናቸው። ፈቃዱን ይዘን persist ስናደርግ ፈቃዱን የሚያደርግ አምላክ ነው የምናመልከው የሚለው ማለት ነው።